በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ ተነሳ፣ በታላቅ ኃይልና ግርማ ሰይጣንን አሰረው፣ አዳምን ነፃ አወጣው። ሰላምና ደስታ በረከትና ሐሴት በምድር ላይ ሆነ። ምድርም ፋሲካን አደረገች፣ በክርስቶስ ደምም ታጠበች። የትንሣኤያችን በኩር መድኃኒተ ዓለም ኢየሱስ ክርስቶስ የትንሣኤውን ዘመን በደስታ እንድናከብር በዚህ ላይ ደግሞ ይህችን የተቀደሰች ቀን ደግሞ ጨምሮልን በደስታ ላይ ደስታ፣ በእልልታ ላይ እልልታ፣ በምስጋና ላይ ምስጋናን እንድንጨምር የእናቱን ልደት በዘመነ ትንሣኤ ስላደረገልን ስሙ ለዘላለም የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ዕለተ ልደት በሰላም አደረሰን አደረሳችሁ። አሜን። የተወደዳችሁና የተከበራችሁ በዚህ ሰዓት በያላችሁበት ሆናችሁ ይህንን ድምፅ የምትሰሙ ኦርቶዶክሳውያን ክርስቲያኖች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም እናታችን አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን መላእክት የአበው ጸሎትና ምልጃ አይለያችሁ። አሜን። እንግዲህ ዛሬ ልደታ ለማርያም ነው። እንደ እግዚአብሔር ፈቃድ ስለ እመቤታችን ልደት እንነጋገራለን። ከእግዚአብሔር በዓላት ቀጥሎ ከክርስቶስ በዓል ቀጥሎ እጅግ ታላቁና ልዩ ድንቅ በዓል ይሄ በዓል ነው። ይሄ በዓል ከበዓላት ሁሉ በፍጥረታት ደረጃ ከምናከብረው የቅዱሳን የጻድቃን የሰማዕታት የመላእክት በዓላት ሁሉ ትልቁ በዓል ነው። ምክንያቱም ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ሁሉ ለክብር የበቁለትን ለክብር ያበቃቸውን ጌታን በማኅፀኗ የተሸከመች እናት በዚህች ዕለት ወደዚህ ምድር መጥታለችና ሁላችንም የራሳችንን ልደት እናከብራለን። ከልደታችን በላይ ግን የድንግል ማርያም ልደት የዓለም ሁሉ ልደት ነው። ፍጥረት ሁሉ ወደ አዲስ ኪዳን እንዲገባ የአዲስ ኪዳን መግቢያ በር፣ የብርሃን በር፣ አንቀጸ ብርሃን፣ የብርሃን መግቢያ ድንግል ማርያም፣ የፀሐይ መውጫ ምስራቅ ምስራቃት ሙጻ ፀሐይ ድንግል ማርያም እናታችን የመና ሙዳይ የተወለደችበት ዕለት ነው። በዚህም ምክንያት የጌታን ፋሲካ በምናከብርበት በዚህ በዘመነ ትንሣኤ በደስታችን ላይ ደስታ እንዲሆን የልደቷን ቀን ደስታችን አድርጎ የትንሣኤው አንዱ አካል አድርጎ የእመቤታችን ልደት በዚህ ጊዜ እሱ ባወቀ ገንዘብ እንዲከበር የፈቀደ አምላካችን ክብርና ምስጋና ለስሙ ይሁን። ድንግል ማርያም የፍጥረት ሁሉ መጀመሪያ በእርሷ የታደሰባት ፍጥረት ሁሉ የተሻገረባት እናት ናት። አባታችን አባ ሕርያቆስ እንደሚናገረው አባቶቻችን ከሞት ወደ ሕይወት የተሸጋገሩብሽ ድልድይ ወይ የፍጥረት ሁሉ መጀመሪያ ባንቺ ታደሰ ይላታል። እውነት ነው። የቀደሙ አባቶቻችን ከሞት ወደ ሕይወት ባንቺ ተሻግረውብሻል ይላታል። ድንግል ማርያም ፍጥረት ሁሉ ወደ አዲስ ሕይወት የተሻገረባት መሻገሪያ ድልድይ ናት። የቀደሙ አባቶቻችን ከሞት ወደ ሕይወት ያለፉባት ናት። ነቢያት ትንቢት የተናገሩላት እመቤት ናት። የእሷ መምጣት የክርስቶስን መምጣት መባቻ መዳረሻውን አብስሯልና ልደቷ የደስታ ቀን ነው። ለዚህ ነው ቅዱስ አባታችን የተከበረው የዜማ ደራሲ ታላቁ አባታችን ቅዱስ ያሬድም የጌታን በዓላት በሚያከብርበት በዓላቱ ላይ ነው ምልጣኑን የእመቤታችንን የልደታን ምልጣን ዮም ፍስሐ ኮነ በእንተ ልደታ ለማርያም እምሐና ወኢያቄም ከመ ትቤዙ ነቢያት ወጻድቃን ይላል። አማን ተወልደት እመብርሃን ይለናል። በእውነት እመቤታችን ቅድስት ድንግል ማርያም የተወለደችበት ቀን ስለሆነ ዛሬ ታላቅ ደስታ ሆነ ይለናል። ዛሬ ታላቅ ደስታ ሆነ ስለ እመቤታችን ስለ ልደቷ ከሐናና ከኢያቄም በዚህ ዕለት ተወልዳለች ይለናል። ስለዚህ ድንግል ማርያም እናታችን መወለዷ ትልቅ በረከት ያገኘንበት ምድር ሁሉ ወደ አዲስ ኪዳን ለመሻገር መንገዱን የጀመረበት ቀን ዛሬ ግንቦት ልደታ ነው። በሊባኖስ ተራራ ላይ የበራው ፀሐይ ለትውልድ ሁሉ ፈንጥቆ እንዲያበራ በዚህ ቀን እግዚአብሔር እሱ ባወቀ ገንዘብ የተቀደሰችዋን ከፍጥረት ሁሉ በላይ የከበረችዋን ንጽሕት ቅድስት እመቤትን ለመጀመሪያ ጊዜ በፍጥረት ታሪክ ውስጥ መርገመ ሥጋ መርገመ ነፍስ ያልደረሰባት አንዲት ንጽሕት ዘር ወደ ምድር መጣች። እሷም ድንግል ማርያም ናት። ስሟ ለዘላለም የተመሰገነ ይሁን። እንግዲህ ይህንን የእመቤታችንን ልደት እውነት አብዝተን ሳይሆን በጥቂቱ መነጋገርና ማሰብ እንድንችል በዚህ ትንሽ ደቂቃ ውስጥ ለመናገር ከመጽሐፍ ቅዱስ ስንነሳ አንድ ጥቅስ እንይዛለን። ዛቲ ዕለት እንተ ገብረ እግዚአብሔር ንዑ ንትፈሣሕ ወንትሐሠይ ባቲ። ይህቺ እግዚአብሔር የሰራት ቀን ናት፣ ኑ በእርሷ ደስ ይበለን ሐሴትንም እናድርግ ይላል።
ዳዊት አባታችን በመዝሙረ ዳዊት መዝሙር 117 በቅንፍ 118 ቁጥር 24 ላይ ነው። ዛሬ የደስታችን ቀን ናት። እግዚአብሔር እንድንደሰትባት የሰራልን ቀን፣ ዛሬ ብርሃን የሆነበት ቀን፣ ዛሬ ተስፋችን የለመለመበት ቀን፣ ዛሬ በረከት ያገኘንበት ቀን ነው ይልና ይህቺን ቀን ሐሴትና ደስታ እናድርግባት ይላል። ይህንን አያይዞ ነው አባታችን ቅዱስ ያሬድ ኢትዮጵያዊው ሊቅ የዜማ ደራሲ ዮም ፍስሐ ኮነ፣ ዛሬ ደስታ ሆነ። ለምን? እግዚአብሔር የሰራት ቀን ስለሆነ። ከማኅፀነ ሐና እግዚአብሔር ዘር ፍጹም ፍጹም እንከን ነውር የሌለባት አንዲት ንጽሕት በማኅፀነ ሐና እግዚአብሔር አኖረ። በዘር ነው የተወለደችው። ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። በሕግ በሆነ ሩካቤ ከሐናና ከኢያቄም ተወለደች። ነገር ግን በአዳም የመጣው መርገም ሳያገኛት ድንግል ማርያም እናታችን በንጽህና በቅድስና ተወለደች። የአዳም ዘር እርግማን የሌለባት። ስለዚህ ነው ዳዊት ዛቲ ዕለት እንተ ገብረ እግዚአብሔር፣ ከፍጥረታት ሁሉ በዓላት ከእግዚአብሔር በታች አድርገን መጀመሪያ የምናከብረው ትልቁ የደስታ ቀናችን ይሄን ነው። ይሄንን ቀን ነው እንግዲህ የጌታን በዓል ዮም ፍስሐ ኮነ በእንተ ልደቱ ባለበት አንደበቱ፣ ዮም ፍስሐ ኮነ በእንተ ዕርገቱ፣ ዮም ፍስሐ ኮነ በሰንበተ ክርስቲያን ለዘተንሥአ ክርስቶስ እሙታን እያለ ታላላቆቹን በዓላት ትንሣኤውን፣ ዕርገቱን፣ ልደቱን ፍስሐ ኮነ ፍስሐ ኮነ እያለ በእውነት መድኃኒታችን ኢየሱስ ክርስቶስን ባመሰገነበት አንደበቱ አባታችን ቅዱስ ያሬድ እመቤታችንንም የመወለዷ ጉዳይ የደስታ ቀን ሆነ። ምክንያቱም እሷ የብርሃን መውጫ አንቀጸ ብርሃን የብርሃን በር ናትና የሕይወት መገኛ ክርስቶስን የምትወልድ እርሷ ናትና፣ ስለዚህ ዛሬ ደስታ ሆነ አለ። ይህንን የደስታ ቀን እንድናስብ አባቷ ዳዊት አስቀድሞ በዘመነ ብሉይ እንዲህ አለ። ዛቲ ዕለት እንተ ገብረ እግዚአብሔር ንዑ ንትፈሣሕ ወንትሐሠይ ባቲ፣ ኑ በእሷ ደስ ይበለን ሐሴትንም እናድርግ አለ። ለምንድን ነው የሰው ልጅ በድንግል ማርያም መወለድ ሐሴት የሚያደርገው? ምክንያተ ድኂን ስለሆነች። ሔዋን የመውደቃችን ምሳሌ ናትና ድንግል ማርያም የመዳናችን ምሳሌ ሆነችልን። ኦሪት ዘፍጥረት ምዕራፍ 3 ላይ እግዚአብሔር አባታችን አዳምን ከፈጠረው በኋላ በገነት ውስጥ አኑሮት ሔዋንን ፈጥሮለት በደስታና በተድላ የሲሳይ የውበት የደስታ በዓት በሆነች ገዳም በዚያች በገነት ውስጥ ምስጋና ምግቡ ሆኖ እንዲኖር ለፍጥረታት ሁሉ ገዢ እንዲሆን አስቀመጠው። ነገር ግን አዳምና ሔዋን በከይሲ ምክር፣ በሰይጣን ምክር ተታለው በለስን በልተው ጸጋቸው ተገፎ ከገነት ጀርባ ከአትክልቱ ጓሮ በተደበቁ ጊዜ እግዚአብሔር ውድቀታቸውን፣ መታረዛቸውን፣ ክብር ማጣታቸውን፣ መዋረዳቸውን፣ ሕግ መጣሳቸውን፣ ከእግዚአብሔር እቅፍ መውጣታቸውን አይቶ የበረደውን አዳም፣ የተራቆተውን አዳም፣ የወደቀውን አዳም አንስቶ ያለብሰው ያከብረውና መልሶ ትልቅ ያደርገው ዘንድ ድንግል ማርያምን አስቀመጣት። ድንግል ማርያም ቅድመ ዓለም በአምላክ ሕሊና ታስባ ትኖር ጀመር። እግዚአብሔር አባታችን ፍጥረትን ሁሉ ከፈጠረ በኋላ በምክረ ሥላሴ አበው እንደሚነግሩን ሰውን እንፍጠር ቢሉ ይበድል የለምን አሉ። ሥላሴ እነርሱ ባወቁ ገንዘብ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እግዚአብሔር እርሱ ባወቀው ገንዘብ እግዚአብሔር አባታችን ከሦስቱ አካል አንዱ አካል ይዋሰዋልና ሰው ቢበድል እንኳን ይበድላል ብሎ መፍጠሩን ሳይተው ድንግልን በሕሊናው አስቀምጦ አዳምን ከአፈር ሰራው። ከአዳም ውስጥ የምትገኝ ከአፈር የምትወጣ ነገር ግን በአፈርነት ጠባይ ውስጥ የሌላት ፍጹም የምታንጸባርቀዋን ዕንቁ ድንግል ማርያም እናታችን ቅድመ ዓለም በሕሊና አምላክ ነበረች ይላል የቤተ ክርስቲያናችን መጽሐፍ። ስለዚህ በሕሊና አምላክ አስቀድማ ተስላ ነበር። በእርግጥ ድንግል ማርያም እንዴት ተስላ ትገኛለች ብለው የሚጠይቁ ሰዎች ቢኖሩ ቅዱስ ጳውሎስ እንዲህ ይለናል፣ የወደደን ለቅዱስ ወንጌል ለአዲስ ሕይወት የመረጠን እግዚአብሔር ነውና ይላል። ይህንንም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ለሁላችን ሰጠን ይላል። ከዘላለም ዘመናት በፊት ሁላችንንም እግዚአብሔር በዚህ ሕይወት እንድንኖር ፈቅዶልናል። የተሰጠን ጸጋ ነው። ለድንግል ግን የተሰጣት ጸጋ ፍጹም በምልአት ነው ጸጋ የተሰጣት። የሰማይና የምድር ፈጣሪን የመውለድ ጸጋ፣ ሰው የማይችለውን የመቻል ጸጋ ተሰጥቷታል። ከመ ትቤዙ ነቢያተ ወጻድቃነ ይለናል። አማን ተወልደት እመብርሃን ያለው ለዚህ ነው። አባታችን ቅዱስ ያሬድ ዮም ፍስሐ ኮነ፣ በዚህ ቀን ደስ ይበለን ብሏልና ዳዊት የዳዊት አባቱን በዜማ የዘምረው ዘንድ አባታችን ቅዱስ ያሬድ ዛሬ እኮ ደስታ ነው አለ። ግንቦት 1 ዮም ፍስሐ ኮነ። ለምን? በእንተ ልደታ ለማርያም።
እግዚአብሔርን የምትወልድ እናት ወደ ዓለም መጥታለችና እሳትን ጸንሳ እሳትን ወልዳ እሳትን ታቅፋ እሳትን ጡት አጥብታ እሳትን አሳድጋ ለዓለም መድኃኒት አድርጋ የምትሰጥ እናት ድንግል ማርያም በምድር ላይ ሆና ሁለተኛዋ ሰማይ ድንግል ማርያም እናታችን በፍጹም እርሷ እግዚአብሔርን በፍጹም ማንም የማይችለውን እግዚአብሔርን ፍጹም አምላክ እግዚአብሔርን ፍጹም ሰው ይሆን ዘንድ ንጽሕት በሆነ ህትምት በሆነች በድንግልናዋ ተወልደው ዘንድ እግዚአብሔር ከሷ ሊወለድ አስቀድሞ ፈጥሯት አስቀድሞ በግንቦት አንድ ቀን እንድትወለድ ፈቅዷልና ዮም ፍስሐ ኮነ አለ። ዛሬ ደስታ ሆነ። ምክንያቱም የፀሐይ መውጫ የሕይወት መሰላል የፍጥረት ሁሉ እመቤት ድንግል ማርያም ተወልዳለችና ድንግል ማርያም እናታችን። ለዚህ ነው ምስራቀ ምስራቃት እግዝእትነ ዘመና ሙዳይ ሙጻ ፀሐይ የምንላት ምስራቀ ምስራቃት እግዝእትነ ዘመና ሙዳይ። ድንግል ማርያም እናታችን የምስራቃት ሁሉ ምስራቅ ነች። ምስራቅ ማለት የፀሐይ መውጫ ማለት ነው። ከዚያ ምስራቅ የምትበልጥ የምስራቆች ሁሉ ምስራቅ፣ የፀሐዮች ሁሉ መውጫ ፀሐይ። ቅዱሳን አባቶቻችን እግዚአብሔር በፈቀደላቸው ብርሃን በጸጋ ፀሐይ ይባላሉ። ነገር ግን እነርሱ ታዲያ ፀሐይ የሚባሉት በምስራቁ ፀሐይ በኢየሱስ ክርስቶስ ብርሃን ነው። አንትሙ ብርሃኑ ለዓለም ብሏቸዋልና እናንተ የዓለም ብርሃን ናችሁ ብሏቸዋልና እሱ በሚሰጣቸው ጸጋ ብርሃን ይሆናሉ። ስለዚህ የእነሱ ብርሃንነት በምስራቁ ፀሐይ በክርስቶስ ነው። ታዲያ እነዚህ ሁሉ የፀሐይ መውጫ ክርስቶስ ፀሐይን የሚያሳዩ በጸጋቸው፣ በሕይወታቸው፣ በወንጌላቸው፣ በስብከታቸው ነውና እነሱን ምስራቅ ብሎ እንደገና የእነዚህ ሁሉ ምስራቃት የተመረጡት ሁሉ የቅዱሳኑ የክርስቶስ ለሆኑት ሁሉ ከነሱ የምትበልጠው እርሷ መልዕልተ ኩሉ ፍጡራን መትሕተ ስሉስ ቅዱስ ሙዳየ መና መና ያለባት መሶበ ወርቅ ድንግል ማርያም እናታችን በዚህ ቀን ትወልዳለችና ምስራቀ ምስራቃት እግዝእትነ ዘመና ሙዳይ ይላታል። አዎ ድንግል ማርያም እናታችን ዘመና ሙዳይ ናት። ሙዳየ መና መና የተባለው መድኃኒተ ዓለም ኢየሱስ ክርስቶስ ነው። ለተራበው ዓለም ከሰማይ የወረደው እንጀራ ዓለም ሁሉ እንዲበላው የተዘጋጀ መና የሕይወት መና ክርስቶስን በማኅፀኗ የተሸከመች ድንግል ማርያም እናታችን በእውነት እርሷ ተወልዳለችና ምስራቀ ምስራቃት እግዝእትነ ዘመና ሙዳይ ዮም ተወልደ እግዝእትነ ዳግሚት ሰማይ። በእውነት ምስራቀ ምስራቃት እናታችን ድንግል ማርያም ሙዳየ መና የሆነች ዛሬ ተወልደለች አለን። ተወልደት ዮም ዳግሚት ሰማይ፣ ሁለተኛዋ ሰማይ ድንግል ማርያም ዛሬ ተወልዳልናለች ይለናል። የቅዱስ ያሬድ ቃል ነው። እውነት ነው። መና የተባለ የሕይወት እንጀራ ክርስቶስ ነው። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማያት የወረደ የሕይወት እንጀራ እኔ ነኝ አለ። ያ እንጀራ ከየት ተገኘ? ከድንግል ማኅፀን የተገኘ እንጀራ የዓለምን ረሃብ የሚያጠፋ ሆነ። ጽድቅ አጥተን ለተሰቃየነው ለተጨነቅነው ለኛ የጽድቅ ረሃብ ላጠቃን ለኛ እንጀራ ይዛ የመጣችልን ድንግል ማርያም ተወለደች። ስለዚህ ዮም ፍስሐ ኮነ፣ ዛሬ ደስታ ሆነ አለ። ዛሬ ግንቦት 1 የዓለም ሁሉ ደስታ ነው። የጌታን ትንሣኤ በደስታ እያከበርን ባለንበት ጊዜ የትንሣኤው ምክንያት የሆነች የመወለዱ ምክንያት የሆነች ወደ ዓለም በመምጣቱ ዓለምን ለማዳኑ የመዳናችን ምክንያት ምክንያተ ድኂን ድንግል ማርያም እናታችን ድንግል ማርያም በማዳን ስራ ውስጥ የተሳተፈች ስጋዬን ብሉ ደሜን ጠጡ ያለ አምላክ ከሷ የሚወለድባት ድንግል ማርያም እናታችን ዛሬ ተወለደች። የአዳም ውድቀት ይታደስ ዘንድ፣ የአዳም እርቃን ይለብስ ዘንድ፣ የአዳም ስብራት ይጠገን ዘንድ፣ የአዳም ሐዘን ይወገድ ዘንድ ድንግል ማርያም እናታችን ተወለደች። እንዲህ ብሏልና እግዚአብሔር አዳም በበደለ ጊዜ፣ በታረዘ ጊዜ፣ እርቃኑን በሆነ ጊዜ፣ ከገነት ጀርባ በሸሸ ጊዜ እግዚአብሔር እንዲህ ብሎ ነበር። አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንደ አንዱ ሆነ አለ። ምን ማለት ነው? ከሶስቱ አካል አንዱ አካል አዳምን አምላክ ያደርገዋል ማለት ነው። እግዚአብሔር የሰውን ስጋ ይለብስና አምላክ ሰው፣ ሰው አምላክ ይሆናል። ከኛ ጋር በስጋና በደም እግዚአብሔር ይዛመዳል። በማን በኩል ቢባል ትምክህተ ዘመድነ ድንግል ማርያም እናታችን ነው። ከፍጥረት ሁሉ መካከል የመረጣት እሱ ነው። የአዳምን ውድቀት ለመካስ እግዚአብሔር አዳም አምላክ ሆነ አለ። ዛሬ አዳም ኮነ ከመ አሐዱ እምኔነ፣ ውድቀቱን ሊክሰው አዳም አምላክ ሆነ አለ። የወደቀውን አዳም ወድቀሃልና ጠፍተሃልና ብሎ እግዚአብሔር በእርግማን አልጀመረም። ቸር የሆነ ደግ የሆነ አባት እግዚአብሔር አዳም ኮነ ከመ አሐዱ እምኔነ አለ። አዳም መልካሙንና ክፉን ለማወቅ ከኛ እንደ አንዱ ሆነ አለ። ምክንያቱም ከልጅ ልጁ ተወልጄ አድነዋለሁ ሲል ነው። እግዚአብሔር በሰው ልጆች ልብ ውስጥ ሊያበራ የመጣ እውነተኛ ፀሐይ ነው፣ የምስራቁ ፀሐይ። ታዲያ ምስራቋ ማን ናት? ድንግል ማርያም ናት። ኆኅተ ምስራቅ ህትምት በድንግልና አልባቲ ሙስና፣ ፍጹም በድንግልና የታተመች እንከንና ነውር የሌለባት በንጽህና በቅድስና የአዳም ኃጢአት ሳይኖርባት ድንግል ማርያም እናታችንን እግዚአብሔር መረጠን። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳን አደረግኩ የሚለው የዳዊት ቃል የቃል ኪዳን መነሻው አዳም ነው። እንዴት ብሎ ከድንግል ሊወለድ ቃል የገባለት። ስለዚህ እግዚአብሔር ቃሉን መስራት ዛሬ ጀመረ። ድንግል ወደዚህ ዓለም ስትመጣ እውነተኛዋ ጨረቃዋ ተገለጠች፣ የፀሐይዋ መውጫ የምስራቋ ሰማይ ተገለጠች። ስለዚህ ነው ዮም ፍስሐ ኮነ። ይህንን ነው ዳዊት ዛቲ ዕለት እንተ ገብረ እግዚአብሔር፣ እግዚአብሔር የሰራት ቀን ይቺ ናት። እግዚአብሔር ሊያድርባት በማኅፀኗ 9 ወር ከ5 ቀን ሊከትምባት ሀገሩ ሊያደርጋት ይቺ የእግዚአብሔር ሀገሩ ንጽሕት ቅድስት እመቤትን የሁላችን እናት እግዚአብሔር ፈጥሮ በግንቦት አንድ ቀን ወደዚህ ዓለም ለሁላችን አመጣ። 5500 ዘመን ሊፈጸም እግዚአብሔር ሲፈጸም እግዚአብሔር ከሴት ልጅ ልጁ ሊወለድ ቃል የገባለትን ሊያደርግ እግዚአብሔር በዚህ ቀን ተወለደ። እግዚአብሔር በዚህ ቀን ድንግል ማርያምን እንድትወለድ አደረገ። ክብርና ምስጋና ለስም አጠራሩ ይሁን። ስለዚህ ዛሬ የደስታ ቀናችን ነው። ዛሬ የበረከት ቀናችን ነው። የጭንቅ አማላጅ ድንግል ማርያም እናታችን፣ የፈጣሪያችን እናት እመቤታችን፣ እግዚአብሔርን እሹሩሩ ብላ ያሳደገች፣ ጡቷን ያጠባች፣ በክንዷ ላይ እግዚአብሔር እናቴ ብሎ ያለቀሰባት ድንግል ማርያም እናታችን፣ ሲወለድ ለመጀመሪያ ጊዜ ዓይኑን ያስቀመጠባት፣ ሲሰቀል በመስቀሉ ግርጌ ለመጨረሻ ጊዜ ያያት የድንግል ማርያም መልክ ናት። ስለዚህ ድንግል ማርያምን ስናያት ክርስቶስን እናገኘዋለን። ምዕመናን በቅድስናና በንጽህና ሲያጌጡ ክርስቶስን ይመስላሉ። ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ ነው። እውነት እናንተ እኔን ክርስቶስን እንደምመስል እኔ እናንተ እኔን ምሰሉ ብሏል ቅዱስ ጳውሎስ ቆሮንቶስ 11 ላይ። ታዲያ እኛ ክርስቶስን ስንመስል ማንን እንመስላለን? ክርስቶስን ስንመስለው በስጋዌ መልክ እመቤታችንን እንመስላለን። በስጋዌ መልኩ ክርስቶስ አምላካችን የሚመስለው ድንግል ማርያም እናቱን ነው። እናቱ ታዲያ እንዴት ክርስቶስን ትመስለዋለች? ለመጀመሪያ ጊዜ ልጅ እናቱን ይመስላል ይባላል። እናት ግን ልጇን መሰለች። በትህትና ልጇን የመሰለች፣ በቅድስና ልጇን የመሰለች፣ በንጽህና ልጇን የመሰለች፣ በፍቅር ልጇን የመሰለች። እግዚአብሔር ዓለምን ለማዳን ከሰማይ ሰማያት ወርዷል። ድንግል ማርያም ደግሞ እሱን ከጸነሰች በኋላ ተራራማውን የኤፍሬም ሀገር አቋርጣ በስተርጅና እርግዝና ወደ እርሷ የመጣባት እግዚአብሔር በልጅ በስተርጅና የባረካትን ኤልሳቤጥን ልትጎበኛት ትሄዳለች። ይህች ንጽሕት ናት ዛሬ ወደዚህ ዓለም የመጣችው የርኅራኄ እመቤት፣ የፍቅር እናት፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት። እግዚአብሔር ዓለምን ሊያድን ሲፈልግ ዓለምን ከማዳኑ 15 ዓመት ቀድሞ የሚመጣበትን መንገድ ወደዚህ ዓለም ላከ። የመምጫውን መንገድ የእግዚአብሔር መንገድ ናት ድንግል ማርያም፣ የእግዚአብሔር ሀገሩ ናት። እግዚአብሔር የሚመጣባት መንፈሳዊት ሀገሩ ይላታል። እውነት ነው። የተቀደሰችው የእግዚአብሔር ሀገር በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርብሕከ ወእትቤዘወከ ወአድኅነከ በሞትየ በመስቀልየ ወበሞትየ ይላል መድኃኔ ዓለም ኢየሱስ ክርስቶስ፣ ስሙ ለዘላለም የተመሰገነ ይሁን። በ5 ቀን ተኩል ከሴት ልጅ ልጅ ተወልጄ አድንሃለሁኝ፣ በሜዳ ድሄ በሞቴና በመስቀሌ ቤዛ ሆነሃለሁ ብሎ ነበር። እውነት ነው። የሴት ልጅ ልጁ እመቤታችን ድንግል ማርያም ናት። የአዳም ከሴት ልጅ ልጅ እትወለድ እምወለተ ወለትከ፣ ከሴት ልጅ ልጅ እወለዳለሁ፣ ወእድኅክ ውስተ መርብሕከ፣ በሜዳ እድዋለሁ፣ ወእትቤዘውከ ቤዛ ሆነሃለሁ፣ በመስቀሌ ወበሞቴ፣ በሞቴና በመስቀሌ አድንሃለሁ ይላሉ አባቶቻችን ሲያመሰጥሩት። ስለዚህ እግዚአብሔር በሞቱ ሞታችንን ሊያስወግድ፣ በስቅለቱ የሰው ልጆችን መከራ ሊያርቅ፣ በትንሣኤው ተስፋ ትንሣኤ ሊሰጥ፣ በምድር ላይ ተመላልሶ ሊያስተምር፣ የሕይወትን መንገድ ሊያሳይ እግዚአብሔር እመቤታችንን መንፈሳዊት ሀገሩ አደረጋት። ታዲያ እርሷን ከመወለዱ 15 ዓመት ቀድሞ እርሱ እንደገና በምድር ላይ እንድትወለድ ፈጠራት። ክብርና ምስጋና ለስሙ ይሁን። ስለዚህ ከ5500 የፍዳ ዘመን 15 ዓመት ቀድሞ ድንግል ማርያም ወደዚህ ምድር መጣች። የስጋዊ መገለጫውን በምድር ላይ አኖረ። ስለዚህ ነው ዛሬ ደስታ ሆነ፣ ድንግል ተወልዳልናለችና። ስለዚህ ልደቷ የጨለማውን መጋረጃ ገፏል። የእግዚአብሔርን ናፍቆት በነቢያት ልብ ውስጥ የበለጠ አንሰራፍቷል። ስለዚህ ድንግል ማርያም እናታችን የቀደሙ አባቶቻችን ከሞት ወደ ሕይወት የሚሻገሩባት ትምክህታቸው ናት፣ መተማመኛቸው ናት። ለእኛም ትምክህተ ዘመድነ እንላታለን። ድንግል ማርያም እናታችን አስቀድሞ አባቶቻችን ይህችን እመቤት በራእያቸው ሲያዩት ኖረዋል። ምክንያቱም መድኃኒተ ዓለም ኢየሱስ ክርስቶስ እንደሚወለድ አዳምን የረገመው ቀን ተናግሯልና ድንግል ማርያም መርገመ ሥጋ መርገመ ነፍስ የሌለባት ንጽሕት ቅድስት እመቤት ናት። ስሟ ለዘላለም የተመሰገነ ይሁን። የአዳም እርግማን የለባትም። ምክንያቱም እግዚአብሔር አዳምን በረገመው ጊዜ በመጀመሪያ በዚህ ምድር ላይ ሞትን ትሞታለህ ከማለቱ በፊት የመጀመሪያውን ቃል የተናገረው ለእባቡ ነበር። እባቡን እየረገመው እያለ እንዲህ ብሏል። በአንተና በዘርህ በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ ከሴቲቱ የሚወጣው ራስህን ይቀጠቅጣል ብሎታል። ከሴቲቱ የሚወጣው መድኃኔ ዓለም ኢየሱስ ክርስቶስ ነው። ራስ ሴቲቱ የተባለችው ዳግሚት ሔዋን ድንግል ማርያም ናት። የገነት በር የሚከፈትባት በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። ስለ ሔዋን የገነት ደጅ ተዘጋ፣ ስለ እመቤታችን ደግሞ ተከፈተልን። ከፈለነ ንብላዕ እምዕፀ ሕይወት ይላል። ከዕፀ ሕይወት እንበላ ዘንድ አደለን። እግዚአብሔር ሕይወታችን፣ እግዚአብሔር መድኃኒታችን፣ እግዚአብሔር በረከታችን ድንግል ማርያም እናታችንን ወደዚህ ምድር ሊያመጣት አስቀድሞ እባብን ሲረግመው ከሴቲቱ የሚወለደው እሱ ንጹሕ ነው፣ ሴቲቱ ከእርሷ የሚወለደው ራስን ይቀጠቅጣል ተባለ። ሴቲቱ ንጽሕት ናትና ከእርሷ የሚወለደው እርግማኑ ከአዳምና ከሔዋን እርግማን ቀጥሎ ቢሆን ኖሮ ይሄ የአምላክን ንጽሕና ጥያቄ ምልክት ውስጥ የሚያስገባ ይሆን ነበር። ሎቱ ስብሐት፣ ክብር ለስሙ ይሁንና ንጹሐ ባህሪ እግዚአብሔር ይወለዳልና አስቀድሞ ከመርገም በፊት አንዲት ንጽሕት ሴት በቃሉ አወጣ። ከዚህ ሴት የሚወለደው አለ በሴቲቱና በአንተ መሃል ጠላትነት አለ አለ። ሴቲቱ የተባለችው ድንግል ማርያም ናት። ለሰይጣን ዘላለማዊ ጠላቱ ናት። ለዚህ ነው ዘንዶው ተቆጣና ሴቲቱን አሳዶ አሳዶ ቢያቅተው ይላል መጽሐፍ ከአፉ ይላል ባህር የሚያህል ውሃ ተፋ። ከዚያ በኋላ ሴቲቱ እንዳልደረሰባት ሲያውቅ በባህር አሸዋ መካከል ቆመ ይላል ራእየ ዮሐንስ ምዕራፍ 12። ወተምዐ ውእቱ አርዌ ለይእቲ ብእሲት ወሖረ ይጽብኦሙ ለእለ ተረፉ ውሉደ ለእለ የዐቅቡ ትእዛዘ እግዚአብሔር ወይሄልዉ በጽድቁ ለኢየሱስ ክርስቶስ ነው። አውሬው በሴቲቱ ላይ ተቆጣና ይላል። ከዚያ በኋላ ከሴቲቱ የእግዚአብሔርን ትእዛዛት የሚጠብቁትንና የኢየሱስን ምስክር ያላቸውን ከሴቲቱ ዘር የተረፉትን ሊዋጋ ሄደ። ዘንዶው ሴቲቱን አልቻላትም። ሰይጣን ሴቲቱን አይችላትም። ስለዚህ ሴቲቱ መርገመ ሥጋ መርገመ ነፍስ የሌለባት ንጽሕት እመቤት ናት። ስሟ ለዘላለም የተመሰገነ ይሁን። ስለዚህ እሷ ተወለደች። ታዲያ እመቤታችን እንደ ማንኛውም ፍጥረት ሰው ነች። እንዴት አይኖርባትም ብላችሁ ታስቡ ይሆናል። ንጽሕት ናት። ምክንያቱም እግዚአብሔር ሰውን ከምድር አፈር ሰራው፣ እውነት ነው። ነገር ግን ከአፈር መካከል ንጽሕት አፈር እንደገና ሰራ ይላል ሃይማኖተ አበው ላይ። እንዴት አድርጎ ንጽሕት አፈር ሰራ ቢባል ከአፈር መካከል ውስጥ የምናገኘው እንቁ ነው። እንቁ ለብቻ የተፈጠረበት ቀን የለም። እግዚአብሔር ምድርን በፈጠረ ጊዜ በምድር ውስጥ ያሉ ምድርን አፈርን ሲሰራ እንቁና ወርቅ አፈር ናቸው። ነገር ግን ወርቅ ተሞርዶ ተስተካክሎ ነጥሮ ይወጣል። የክርስቲያን መንፈሳዊ ሰብዕና ነው። እንቁ ግን ከአፈር ባወጣነው ጊዜ ላዩ ላይ ያለው አፈር ከአፈር መካከል ለይተን አውጥተን አራግፈን ስናየው አንዳችም ነገር አይኖረውም። ገና አፈር ውስጥ እያለ ማውጣት ስንጀምር በተራራ ላይ ብናስቀምጠው ከተማውን ሁሉ ያበራዋል። ዓለምን ሁሉ የምታበራ ድንግል ማርያም እንቋ ተወለደች። ከአፈር መካከል ተገኘች። እንቁ ከአፈር መሃል እንደሚገኘው ከአዳም ዘር አንዲት እንቁ ድንግል ማርያም ተገኘች። ድንግል ማርያም እናታችን ስሟ ለዘላለም የተመሰገነ ይሁን። ስለዚህ የአፈር ባህሪነት ቆሪርነት፣ ጸሊምነት ነው። አፈር አያበራም፣ ብርሃንነት የለውም። አፈር ቀዝቃዛ ነው። አፈር ጥቁር ነው፣ ጽልመት ነው። ነገር ግን አፈር አንጸባራቂ አይደለም። አንድ ግን አንጸባራቂ አፈር ከዛ ውስጥ ይወጣል። ያ አፈር ምንድን ነው? ድንግል ማርያም እናታችን ናት። ከአዳም ዘር ውስጥ የአዳም ኃጢአት ያልነካት ህትምት በድንግልና ንጽሕት የሆነች መኑ ይእቲ ዛቲ እንተ ትሔውስ ከመ ጉር። አባታችን የዳዊት ልጅ ጠቢቡ ሰለሞን መኃልየ መኃልይ ላይ ይህቺ እንደ ማለዳ ብርሃን የምትጎበኝ ማን ናት ይላል። ወብርህት ከመ ፀሐይ ወሠናይት ከመ ወርኅ፣ ከፀሐይ የምታበራ ይላል። ከፀሐይ የበለጠ የምታበራ እንደ ጨረቃ የደመቀች፣ ወብርህት ከመ ፀሐይ፣ እንደ ፀሐይ የበራች እንደ ጨረቃ የደመቀች፣ ሑረታቲሃ መደንግጽት ከመ ሥርዓት ይላል። እንደ ሰራዊት የምታስፈራ ዓላማ ይዞ እንደተሰለፈ ሑረታቲሃ ዘምስጢር ይላል። በእውነት ይህቺ ማናት እንደ ማለዳ ብርሃን የምትጎበኝ መደንግጽት ከመ ብርሃን እንደ ብርሃን የምታስፈራ ይህቺ ማናት ይላታል። ያቺ ድንግል ማርያም ናት። በሊባኖስ ተራራ ላይ ስትወለድ ሊባኖስ ተራራ ላይ የወጣው የዕንቁ ብርሃን የኢየሩሳሌምንና በዙሪያዋ ያሉትን ከተማዎች በሙሉ በታላቅ ብርሃን አጥለቀለቀ። አይሁድ ፈሩ፣ ደነገጡ፣ ታወኩ ይላል።
ምክንያቱም የፀሐይ መውጫ ምስራቀ ምስራቃት እግዝእትነ ዘመና ሙዳይ የተባለች ሙዳየ መና ድንግል ማርያም ከምስራቆች ሁሉ የበለጠችው ምስራቅ ግንቦት አንድ ቀን ተወልዳለችና ዛቲ ዕለት እንተ ገብረ እግዚአብሔር። ክርስቲያኖች ዛሬ እግዚአብሔር የሰራት ቀን ናት። እናታችን ድንግል ማርያም ልዑል ማደሪያው ትሆነው ዘንድ የመረጣት ከፀሐይ ሰባት እጅ የምታበራ ክብሯ ከአድባራት ሁሉ ከፍ ከፍ ያለ ድንግል ማርያም እመቤታችን ዳግሚት ሰማይ የተወለደችበት ቀን ነውና ደስ ሊለን ያስፈልጋል። ዛሬ ግንቦት አንድ ቀን የብርሃን እናት ተወለደች። ለምን? የበደለውን አዳም እግዚአብሔር ይክሰው ዘንድ አዳም ኮነ ከመ አሐዱ እምኔነ ሲል እግዚአብሔር ድንግል ማርያምን እንደሚፈጥራት ንጽሕት አፈር እንደሚሰራ ንጽሕቷን ዕንቁ እንደሚሰራ ፍጹም የምታበራ ብሬት እመቤታችንን እንደሚፈጥራት አስቀድሞ ነግሮናልና ትውልድ ሁሉ ፍጥረት ሁሉ ሲጠብቋት ኖሩ። ብዙዎቹ ስለሷ ትንቢትን እየተናገሩ ቆዩ። ያዕቆብ መሰላል ሆኖ አያት። ኮንኪ ተንከተመ ለዕርገት ውስተ ሰማይ ብርሃንኪ የዐቢ እምብርሃነ ፀሐይ። በእውነት ከምድር እስከ ሰማይ መድረሻ መሰላል ሆንሽ፣ ብርሃንሽ ከብርሃናት ሁሉ ከፀሐይ ብርሃን የበለጠ ነው ይላታል። እያዩት እነ ሶሎሞን መኑ ይእቲ ዛቲ ያሉ፣ እነ ዳዊት እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም፣ ይቺ የዘላለም ማደሪያዬ ናት። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ብሏል። ሰው ሁሉ እናታችን ጽዮን ይላል፣ በውስጧ ሰው ተወልዷልና ልዑል ራሱ መሰረታት ይላል። እውነት ነው፣ እግዚአብሔር ራሱ መርጧታል። ስለ እርሷ ደግሞ ከሰው ዘር ከደጋግ እናት አባቶች እንደተወለደች ሲናገር ደግሞ ስለ ድንግል ማርያም መሠረታቲሃ ውስተ አድባር ቅዱሳን ብሏል። ስለዚህ አባቶች ከደጋጎቹ የምትወለደዋን ድንግል ማርያምን ሲጠብቋት ኖረዋል። ስለዚህ ሲጠብቋት የኖረች ድንግል ማርያም ግንቦት አንድ ቀን በሊባኖስ ተራራ ላይ ተወለደች። እንደምን እዚያ ተወለደች ቢባል እመቤታችን ቅድስት ድንግል ማርያም እናታችን የሁላችን እመቤት የፍጥረት ሁሉ ጌታን በመሃል እጇ የያዘች ድንግል ማርያምን የወለዷት እናትና አባቷ ልጅ በማጣት ረዥም ዘመን ኖረው ነበር። የእመቤታችንን ትውልድ ዘሯን ስንቆጥር እንደው ሰዓት የለም እንጂ እንደው ጥቂት ለመጥቀስ ያክል ጴጥሪቃና ቴክታ የሚባሉ ባልና ሚስቶች ነበሩ። ጴጥሪቃ እጅግ ባለጸጋ ነበር፣ የማይቆጠሩ ወርቆች ነበሯቸው ይላል። በእስራኤል ከተማ ዋና ዋና ተብሎ የሚጠሩት ልዩ ልዩ ውድ የሆኑ ዕንቁዎች ሁሉ እነሱ ነበራቸው ይለናል። ታላላቆቹ የዕንቁዎች ሁሉ ባለቤቶች ነበሩ። ከብቶቻቸው፣ በጎቻቸው፣ ላሞቻቸው ተቆጥረው የማያልቁ ሁልቆ መሳፍርት ነበሩ። የማይሰፈሩ የማይቆጠሩ ሀብትና ንብረቶች ነበሩ። እነዚህ ሁሉ ነበሯቸው። ልጅ አጥተው ይኖሩ ነበር እግዚአብሔርን ሲማጸኑት። ህልም አዩ። ቴክታ ህልም አየች። ላም ላምን ወለደች፣ ላም ላምን ወለደች፣ ላም ላምን ወለደች። አምስት ላሞች ወለዱ። ስድስተኛዋ ጨረቃ ወለደች። አምስተኛዋ ላም ጨረቃ ወለደች። ጨረቃዋ ስድስተኛዋ ደግሞ ፀሐይን ወለደች። ህልም ፈቺ መተርጉመ ህልም ጋር ቢሄዱ አምስቱ ላሞች የሚታወቁ ደጋግ ሴቶች ትወልዳላችሁ፣ በእናንተ ዘር መስመር ላይ ይሄዳሉ። ስድስተኛዋ ግን ከመላእክት የከበረች ለምድርና ለሰማይ ልዩ የሆነች ፍጹም ፍጹም መልክ ከደም ግባት ትህትና ከንጽህና ጋር ያላት ንጽሕት የምታበራ እርሷ ትወለዳለች። የፀሐዩ ነገር አለ ዘመን ይፍታው አልተገለጠልኝም አለ መተርጉመ ህልም። እንዳሉትም ጴጥሪቃና ቴክታ ዘሮቻቸው እየተባዙ እየተባዙ መጡ። እነ ሄርሜላ፣ እነ ደርዲ፣ እነ ቶና የእመቤታችን ዘሮች ናቸው። በመጨረሻ ሐና ላይ ደረሰ ይላል። ሐናና ኢያቄምን አግብታ ሐና ድንግል ማርያም እናታችንን ከመውለዷ በፊት ልጅ አጥተው ለረጅም ዘመናት እናትና አባቷ ኖሩ። ለዚህ ነው ነግስ ላይ ክልኤቱ አእሩግ አመ በከዩ ብካየ ረከቡ ወለተ ዘታስተሰሪ ጌጋየ። ሁለቱ አረጋውያን ኢያቄምና ሐና በስተርጅና እስከ ዕድሜ ዘመናቸው ድረስ ረጅም ዘመን አለቀሱ። እግዚአብሔር ዘግይቶ ሲሰጥ ከስጦታዎች ሁሉ የበለጠውን ይሰጣል። ስምዖንና አቅሌስያ ልጅ ቢያጡ ገብረ መንፈስ ቅዱስን የመሰለ የከበረ ርዕሰ ባህታውያንን አገኙ። ልክ እንደዚሁ ደግሞ እግዚአብሔር አባታችን አብርሃምና ሳራን ረጅም ዘመን ልጅ አጥተው በኖሩበት ዘመን ውስጥ ሲጎበኛቸው ይስሐቅን የመሰለ ታዛዥ ልጅ ሰጣቸው። እንዲህ እያልን ነው የምንሄደው። ርብቃ ከይስሐቅ ጋር ተጋብታ ደግሞ ልጅ ሳትወልድ ረጅም ዘመን ኖረች። ነገር ግን በመጨረሻ እግዚአብሔር ማኅፀኗን ቢባርከው ያዕቆብና ኤሳውን ሰጣት። ከዚያ በኋላ የተባረከ ልጅ አገኙ። በርካታዎቹ ደጋግ አባቶቻችን ልጅ ሲያጡ በየዘመናቱ እንዲህ ነው የሚወልዱት። ልክ እንደዚሁ መጥምቁ ዮሐንስና ኤልሳቤጥም እንደዚሁ ልጅ በማጣት ኖረዋል። የመጻሕፍትን ምስክርነት ስናይ በርካቶቹ አባቶቻችን በመጨረሻ ብዙ ለምነውት ነው እግዚአብሔርን የተባረከ ልጅ የሚያገኙት። ልክ እንደዚሁ አብርሃምና ሳራን እግዚአብሔር በመጨረሻ እንደጎበኘ ሁሉ፣ ኤልሳቤጥና ዘካርያስን ደግሞ በመጨረሻ ቀጥሎ እንደሚጎበኝ ሁሉ፣ በመሃል ላይ አብርሃምና ሳራን የጎበኘ አምላክ እንደገና ደግሞ ልክ እንደዚሁ ኢያቄምና ሐናን ጎበኛቸው። ሐና ህልም አየች፣ እግዚአብሔርም ልጅ እንደሚሰጣቸው አወቁ። በህልሟ መሰረት የእግዚአብሔር ፈቃዱ ሆኖ እመቤታችን ቅድስት ድንግል ማርያም ነሐሴ 7 ቀን ተጸነሰች። ስሟ ለዘላለም የተመሰገነ ይሁን። እመ መቅድመ ቃል ድንግል ማርያም እናታችን የክርስቲያኖች አክሊል ማይፈዱ ለነበልባል መርዓት ዘወንጌል እየተባለች የሚዘመርላት ማይፈዱ ለነበልባል መርዓት ዘወንጌል ይላታል። የወንጌል ሙሽራ የነበልባል መያዣ እሳተ መለኮትን የቻለች። ለዚህ ነው አባ ሕርያቆስ ድንግል ሆይ ሰባት የእሳት መጋረጃ በማኅፀንሽ እንዴት አይቴኑ ተደለወ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ ይላታል። ሰባቱ የእሳት መጋረጃ በማኅፀንሽ እንዴት ተጋረደ? እንዴት ተዘጋጀ? እንዴት ቻልሽው? ዓለም የማይችለውን ቻለች። ከመ ትቤዙ ነቢያተ ጻድቃን፣ ነቢያትና ጻድቃንን ቤዛ ትሆናቸው ዘንድ ድንግል ማርያም ዛሬ ተወለደች አለ። የክርስቶስ ቤዛነት ምትክ ነው። ስለ አዳም ምትክ፣ ስለ ፍጥረት ሁሉ ምትክ ይሞታል። ድንግል ማርያምስ ማንም የማይችለውን ስለ ሰው ሁሉ ምትክ እናት ሆና የእግዚአብሔር እናት ሆና ትገኛለች። ቤዛዊተ ኩሉ ዓለም ስሟ ለዘላለም የተመሰገነ ይሁን። ሙሴ እስራኤላውያንን ስላወጣ የሐዋርያት ሥራ ምዕራፍ 7 ላይ ቤዛ ሆነ ይላል ቁጥር 31 ላይ። ሙሴ ለእስራኤል ቤዛ ሆነ። ድንግል ማርያም ደግሞ ለዓለም መድኃኒት የሆነውን እግዚአብሔርን ለመውለድ ነቢያት የማይችሉትን፣ ጻድቃን የማይችሉትን፣ ቅዱሳን ሌሎች ቅዱሳት አንስት የማይችሉትን እሳተ መለኮት ኪሩቤልና ሱራፌል ይቀርቡት ዘንድ የማይችሉትን ድንግል ማርያም ቻለችው። ስሟ ለዘላለም የተመሰገነ ይሁን። ስለዚህ ያቺ እኛን ሁሉ ትቤዠን ዘንድ ድንግል ማርያም እናታችን ዛሬ ተወለደች። ከመ ትቤዙ ነቢያተ ጻድቃነ፣ ጻድቃንና ነቢያትን ትቤዣቸው ዘንድ ቤዛ ትሆን ዘንድ አለ። እንዴት ቢባል እግዚአብሔርን በመውለድ እሷ ቤዛ ትሆናለች። ሰማይና ምድር የማይችሉትን በመቻል ቤዛ ትሆናለች። ስሟ ለዘላለም የተመሰገነ ይሁን። ስለዚህ በሰማይና በምድር ድንግል ማርያም እናታችንን የሚያህል ከፍጥረት ዘር ማንም የለም። እሳተ መለኮቱን የዳሰሰችው እርሷ ናት። በማኅፀኗ የተገኘው እርሱ ነው። ስለዚህ ድንግል ማርያም ይህንን የምትችል ድንግል ማርያም ንጽሕት እመቤት ዛሬ ተወለደች። የብርሃን እናት ዛሬ ተወለደች። ተወልደት እመብርሃን የምንላት ለዚህ ነው። እርግማንን የሚያጠፋ በረከትን የሚያመጣ ልጅ ትወልድልናለች። ልጇ በረከታችንን አመጣ፣ እርግማናችንን አጠፋ፣ ሞትን አሸንፎ ሕይወትን ሰጠን፣ አበሳን የሚደመስስ አባት ሆነልን። እሱን የወለደችልን ድንግል ዛሬ ተወለደች። ስሟ ለዘላለም የተመሰገነ ይሁን። ለዚህ ነው አንቲ ውእቱ መንፈሳዊት ሀገር ንጽሕት ጸምር ዘሐረያ አማኑኤል ይላል። አማኑኤል የመረጠሽ ንጽሕት ጸምር መንፈሳዊት ሀገር አንቺ ነሽ ይላታል። ስለዚህ ድንግል ማርያም እናታችን የፍጥረት ሁሉ እመቤት የተወለደችበት የደስታ ቀን ነውና ምእመናን ይህንን ቀን በታላቅ ደስታና ሐሴት እናከብራለን። ምክንያቱም እርሷ የበረከታችን መገኛ የመድኃኒታችን እናት ናትና ልደቷ ከልደታችን በላይ የከበረ ነው። ልደቷ የዓለም ሁሉ ደስታ ነው። ዮም ፍስሐ ኮነ በእንተ ልደታ ለማርያም ነው። ዛሬ የማርያም ልደት ስለሆነ ደስታ ሆኗል። የክርስቲያኖች የደስታ ቀን ነው። እሷ ደግሞ የተወለደችው ሰው ሆና እግዚአብሔርን ወልደዋለች። መሰረቶቿ የእርሷ ደግሞ ከተቀደሰው ተራራ ነው። ቅዱስ ያሬድ ደብረ እግዚአብሔር፣ ቅዱስ ዳዊት ደብረ እግዚአብሔር ደብር ጥሉል ይላል። ደብር ጥሉል ወደብር ርጉዕ ለምንት ይትኔስኡ አድባር ርጉዓን ደብር ዘሰምሮ እግዚአብሔር የሐድር ውስቴቱ ይላል። በደብረ ታቦር የሚዘመር መዝሙር ነው። እንዲህ ይለናል አባታችን ዳዊት ደብር ርጉዕ ወደብር ጥሉል። አዎ የእግዚአብሔር ተራራ የጸና ተራራ ነው። የእግዚአብሔር ተራራ የለመለመ ተራራ ነው። የጸኑ ተራራዎች የለመለሙ ናቸው። እግዚአብሔር በለመለመና በጠራው ተራራ ላይ እርሱ ያድርበታልና ደብር ዘሰምሮ እግዚአብሔር ያድር ውስቴቱ። ደብር ያለው ተራራ ነው። ተራራ ከፍታ ነው። አባ ጊዮርጊስ ዘጋስጫ ይህንን ሲተረጉምልን ትትለያሊ እምአድባር ወእምአርእስተ አውግር ነዋሃት ይላታል። አንቺ ከተራሮች ከጋራዎች ትበልጫለሽ፣ እድሜያቸው ከጸኑ ከታላላቆች ተራሮች ትበልጫለሽ። እውነት ነው። የአብርሃም ልጅ ናት፣ ግን ከአብርሃም ትበልጣለች። የዳዊት ልጅ ናት፣ ግን ከዳዊት ትበልጣለች። እነ ዳዊት ያልቻሉትን ችላለች። እነ ዳዊት ያላዩትን አይታለች። እነ ዳዊት አምላኬ ብለው 150 መዝሙር የዘመሩለትን እርሷ በማኅፀኗ ይዘዋለች። እርሷ በማኅፀኗ የመላእክትን ዝማሬ ሰምታለች። ጌታን በማኅፀኗ ይዛ ድንግል ታጸንን ርእሳ መንገለ ከርሳ ወትሰምዕ ድምፀ እመላእክት ይላል። ድንግል በእውነት ራሷን ዝቅ አድርጋ በማኅፀኗ ውስጥ ለንጉሡ የሚሰጠውን ዝማሬ ትሰማ ነበር። አጽነነት ርእሳ መንገለ ከርሳ፣ ራሷን ዝቅ አድርጋ ወደ ሆዷ ትሰማ ነበረ። ወትሰምዕ ድምፀ መላእክት። ይህ ኦርቶዶክስ ተዋሕዶ የጠራ ትምህርት ነው። ለሚያምኑበት ትልቅ በረከት ነው። እግዚአብሔር በተአምራት የከበረ ነው። ለእርሱ የሚሳነው ነገር የለም። ስለዚህ በማኅፀኗ የመላእክትን ድምፅ የምትሰማ፣ እሳተ መለኮት የምትሸከም እናት ወደዚህ ዓለም መጣች። ስለዚህ ከበዓላት ሁሉ የከበረ ስለሆነ ዛቲ ዕለት እንተ ገብረ እግዚአብሔር አለ ዳዊት። ይቺ ቀን እግዚአብሔር የሰራት ቀን ናት። እርሷ ደግሞ መሰረቶቿ በተቀደሰ ተራራ ላይ ነው። መሰረታቲሃ ውስተ አድባር ቅዱሳን፣ ከተቀደሰው ተራራ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ዘር ድንግል ማርያም ትወልዳለች። የዳዊት ልጅ ናት። ወለተ ዳዊት ስምዒ ወለትየ ይላታልና። ስለዚህ የዳዊት ልጅ ድንግል ማርያም ከተቀደሱ አባቶች ከደጋግ አባቶች የመጣች ድንግል ማርያም እናታችን ከነሱ ግን ትበልጣለች። ትትለዓሊ እምአድባር ወእምአርእስተ አውግር ነዋኃት፣ አንቺ ከታላላቆቹ ጋራዎች ትበልጫለሽ። ምክንያቱም እግዚአብሔርን የተሸከምሽ ነሽ። ናዐብየኪ ኦ ቡርክት ማኅፈደ መለኮት ማርያም፣ የመለኮት መያዣ ድንግል ማርያም ወይ ማኅፈደ መለኮት ማርያም ናዐብየኪ ኦ ቡርክት፣ እናመሰግንሻለን፣ ከፍ ከፍ እናደርግሻለን ብሩክት ወይ እያለ ያመሰግነታል። ስለዚህ የክርስቶስ የዓለም አዳኝነት የሚገለጥባት፣ የዓለም ብርሃን፣ የዓለም መድኃኒት፣ የዓለም ሕይወት ክርስቶስን የምትወልድ ድንግል ማርያም እናታችን ትወልዳለች እና ዛሬ ደስታችን ነው። ስለዚህ ነው ዛቲ ዕለት እንተ ገብረ እግዚአብሔር ያለው፣ እግዚአብሔር የመረጣት ድንግል ማርያም የተወለደችበት ቀን ስለሆነ። ስለዚህ ክርስቲያኖች የዛሬው ቀናችን ለእኛ የከበረ ቀናችን ነው። የዛሬው ቀናችን የልደት ቀናችን ነው። የዛሬው ቀናችን የብርሃን ወጋገን የመጣበት ነው። ዓለምን የሚያድነው እግዚአብሔር የሚወለድባት ድንግል ማርያም በንጽህና የተወለደችበት በቅድስና የተወለደችበት ቀን ነው። የአዳም ተስፋው ድንግል ማርያም የተወለደችበት ቀን ነው። ማርያምሰ ተሐቱ ውስተ ከርሠ አዳም ነው። ከመ ባሕርይ ጸዓዳ፣ ፍጹም ጸዓዳ ንጹሕ በሆነ ባህሪ ድንግል ማርያም በአዳም ልብ ውስጥ ታትማ ትኖር ነበር፣ ይጠብቃት ነበር አዳም። ስለዚህ ድንግል ማርያም ድንግል ተሐቱ በከርሠ አዳም ይላል። እመቤታችን ቅድስት ድንግል ማርያም በአዳም ልቦና በአዳም ውስጥ ነበረች። ስለዚህ ይጠብቅ ነበር። ስለዚህ ዛሬ አዳም ተስፋው ድንግል ማርያም ተወለደች። የገነት መክፈቻ በር፣ የገነት በር የሚከፈትባት ድንግል ማርያም ዛሬ ተወለደች። ዛሬ የበረከት ቀን ነው። ስለዚህ ድንግል ማርያም ዛሬ ተወልዳለች። ኢያቄምና ሐና ዛሬ እመቤታችንን አገኙ። በስተርጅና ልጅ አጥተው ረጅም ዘመን እግዚአብሔርን ሲለምኑ ከቆዩ በኋላ አመ በከዩ ብካየ ረከቡ ወለተ ዘሳሰሰ ጌጋየ፣ ሴት ልጅን አገኙ። በደልን የምታስደመስስ የአዳም ተስፋው የሆነች ድንግል ማርያም ተወለደች። ይህቺ ሴት ምን ሆነች ለኛ? ለወንጌላውያን ኩልነ ዘኮነተነ ምስካየ፣ ለአዲስ ኪዳን ትውልድ ሁሉ መጠጊያ ሆነች። ክርስቶስን ለማግኘት በመስቀሉ ግርጌ የምናገኛት፣ እግዚአብሔር ተወለደ ብለን የምናከብራት፣ ሁሉ ነገር በማርያም ሆነ። ስሟ ለዘላለም የተመሰገነ ይሁን። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ሲኦል ተበረበረ፣ ገነት በነፍሳት ተሞላ። የዚህ ሁሉ ምክንያት ድንግል ማርያም ሆነች። ንጹሑን አምላክ ንጽሕት እመቤት ሆና በማኅፀኗ ለመሸከም በቃች። ነጸረ አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ ወኢረከበ ዘከማኪ። አባ ሕርያቆስ አየ፣ እግዚአብሔር ከሰማይ ወደ ምድር ተመለከተ፣ ምስራቅና ምዕራብን ሰሜንና ደቡብን ተነፈሰ፣ አሻተተ። ወኢረከበ ዘከማኪ፣ እንዳንቺ ያለ አላገኘም አለ። ወአፍቀረ ስነኪ፣ አንቺን ወደደ። ወሠምረ መዓዛ ዚአኪ፣ ደምግባትሽንም ወደደ። ወፈነወ ኀቤኪ ወልዶ ዘያፈቅር፣ የሚወደውንም አንድ ልጁን ወደ አንቺ ሰደደ አላት። ንጽሕት እናት እኮ ናት። ስሟ የተመሰገነ ይሁን። እግዚአብሔር የመረጣት እመቤት፣ የሚወደውን ልጁን የሚልክባት እርሷ ድንግል ማርያም ዛሬ ተወለደች። ይቺን ነው ለወንጌላውያን ኩልነ ዘኮነተነ ምስካየ፣ ለወንጌላውያን ለሁላችን መጠጊያ ሆነችን፣ አምባችን ሆነችን፣ ክብራችን ሆነችን አለና ኢያቄም ወሐና ወለዱ ሰማየ። ኢያቄምና ሐና እኮ የወለዱት ሰማይ ነው። ወሰማዮሙኒ አስረቀት ፀሐየ። ያቺ እነሱ የወለዷት ሰማይ ፀሐይን አወጣች። ዛሬ ሰማይ ተገለጠ። ዛሬ ሰማይ ተወለደች። ሰማይ የተወለደበት ቀን ነው። የሰማይ ቀን፣ የሰማይ የልደት ቀን፣ ምድራዊቷ ሰማይ የተወለደችበት ቀን። ምስራቀ ምስራቃት ሙጻ ፀሐይ እግዝእትነ ዘመና ሙዳይ፣ ድንግል ማርያም እናታችን የፀሐይ መውጫ እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ተወልደት ዮም ይላል። ተወልደት ዮም ሙጻ ፀሐይ፣ ተወልደት ዮም እሙ ለአዶናይ፣ ተወልደት ዮም ዳግሚት ሰማይ። እውነተኛዋ የአዶናይ እናት ዛሬ ተወለደች። ተወልደት ዮም ዳግሚት ሰማይ፣ ዳግሚት ሰማይ ተወለደች። ኮንኪ ዳግሚት ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኩስ ይላታል አባ ኤፍሬም ሶርያዊ በውዳሴ ማርያም። ሰረቀ ለነ እምኔኪ ፀሐይ ጽድቅ፣ በምድር ላይ ሁለተኛዋ ሰማይ የሆንሽ ድንግል ሆይ ይላታል። ኮንኪ ዳግሚተ ሰማይ ዲበ ምድር፣ በምድር ላይ ሁለተኛዋ ሰማይ ይላታል። ኦ ወላዲተ አምላክ ዘእንበለ ርኩስ፣ ያለ ርኩሰት አምላካችንን ወለድሽልን። ሰረቀ ለነ እምኔኪ ፀሐይ ጽድቅ፣ እውነተኛ ፀሐይ ካንቺ ወጥቷልና አላት። እውነተኛ ፀሐይ የወጣባት ድንግል ማርያም የተወለደችበት ቀናችን ነው። አረጋውያኑ ኢያቄምና ሐና አልቅሰው አልቅሰው አንብተው የወለዷት ድንግል ማርያም እናታችን ወደ እግዚአብሔር አልቅሰው ልጅ ስጠን ብለው ለምነው ለቤተ መቅደስ ብፅዓት አድርገው ሊሰጧት በስለት ለቤተ መቅደስ ልትሰጥ በ3 ዓመቷ ገብታ 12 ዓመት ቆይታ በ15 ዓመቷ ልትወጣ መልአክ አብስሯት ጌታን ልትጸንሰው ልትወልደው በመጨረሻ ደግሞ የመስቀሉ ግርጌ ላይ ሆኖ ለተወደደው ደቀ መዝሙር ይሰጣታል። አሁን ድንግል ማርያም የተወለደችው ለእኛ ነው። የማይመለከታቸውን ክፍሎች ክፉ ቃል ከሚናገሩ ዝም ብለው ቢተዉት። እኛ የማናውቀውን ሰው ልደት አናከብርም። ድንግልን የማያውቋት ልደቷን እንዲያከብሩ አናስገድድም። ክፉ ቃል ከመናገር ቢታቀቡ። የድንግል ማርያም ልደት የእኛ ልደት ነው፣ ክብራችን ነው፣ በረከታችን ነው። ከሞት ወደ ሕይወት ከርኩሰት ወደ ቅድስና የተሻገርንበት ካጎነበስንበት ቀና ያደረገን ኢየሱስ ክርስቶስን የወለደችው እናት ናት ዛሬ የተወለደችው። እግዚአብሔር ያከበራት እመቤት የሁላችን እናት የሁላችን እመቤት ቅድስት ንጽሕት ድንግል ማርያም እናታችን ናት። እውነተኛዋ የብርሃን መውጫ የሕይወት መሰላል የበረከት እናት ድንግል ማርያም መንፈሳዊት ሀገሩ ለእግዚአብሔር የተባለች የተወለደችበት ቀን ነው። ስሟ ለዘላለም የተመሰገነ ይሁን። ስለዚህ ዛሬ የደስታ ቀናችን ነው። የንጋት ብርሃናችን የታየበት ቀን ነው። የነፃ አውጪያችን እናት እመቤታችን ቅድስት ድንግል ማርያም የተወለደችበት ቀን ነው። ዛሬ በሆድ ሳለች ሙት ያስነሳች እመቤት የተወለደችበት ቀን ነው። እናታችን ሐና እመቤታችንን ካገኘች በኋላ በማኅፀኗ ከጸነሰች በኋላ በማኅፀኗ ይዛ ሐና እመቤታችንን ነፍሰ ጡር ሆና ሳሚናስ የሚባል አጎቷ ቢሞትባት የሐና አጎት ትወደው ነበርና ሄዳ ብትነካ አጎቷን ይዛ ብታለቅስ አስከሬኑ ብድግ አለና የሰማይና የምድር እመቤት ብሎ አመሰገናት። ምን አየ ሳሚናስ ብሎታል አይሁድ። በዚች ማኅፀን ያለች ልጅ ተአምረኛ ናት፣ መላእክት ሲያመሰግኗት አየሁኝ። አሁንም ስለ እሷ ክብር እግዚአብሔር አነሳኝ አለ። በዚህ ጊዜ አይሁድ በምቀኝነት በቅናት በተንኮል ተነሳስተው እና እመቤታችንን ማሳደድ የእመቤታችንን እናት ሐናን ማሳደድ ጀመሩ። የሐና ስደቷ በዚህ ተጀመረ። እመቤታችን ስደቷ በማኅፀን ተጀመረ። በወርኃ ጽጌ የምትሰደደው እመቤት ገና ከመወለዷ በፊት ስደት ጀመረች። ስለዚህ ከዚያ በኋላ በሊባኖስ ተራራ ላይ ተወለደች። በንፍሮ የምናከብርበት ምክንያትም ለአራስ ጥሪ የሚያስፈልጉ ነገሮችን በአግባቡ ለማዘጋጀት በማይመች የስደት ሁኔታ ላይ ስለነበረ በወቅቱ የተገኘውን ጥራጥሬ ቀቅለው አቅርበው የደስታቸውን ፍቅር እግዚአብሔር እንደፈቀደላቸው ደስታቸውን ገልጠዋልና በዚህ ምክንያት ግንቦት ልደታን እናከብራለን። ከዚህ ውጭ ግን ግንድ ቅቤ የሚቀቡ፣ ፈንዲሻ የሚበትኑ፣ አድባር ቆሌ የሚባለው ነገር ከሃይማኖታችን ጋር ፍጹም የማይገናኝና ልደቷን አነስ አድርገን በደጅ ቆመን የምናከብርበት ምክንያት ለዚህ ነው። እሷ ደጅ ተወለደች። ከዚያም በኋላ ልጇንም ደግሞ በደጅ በግርግም ወለደችው። እናትና ልጁ ዓለምን ለማዳን የመጡበት መንገድ ተመሳሳይ ነው። ይገርማል እኮ። እመቤታችን ቅድስት ድንግል ማርያም ስትወለድ አይሁድ አሳደዋቸው ስለነበረ ለእንግዶች ማደሪያ ጠፍቶ በሊባኖስ ተራራ ላይ እመቤታችን ተወለደች። በሊባኖስ ተራራ ላይ ትልቅ ዜና ተሰማ። ለሁሉ ብርሃን የሚሆን እግዚአብሔርን የምትወልድ ድንግል ማርያም ብትወለድ የምታንጸባርቀው ዕንቁ ከተራራው ላይ ታየች። በዚህ ምክንያት የደስታችን ብርሃን ሆነ። ማርያም ተወለደች ብለን እናቶቻችን እልል እያሉ ንፍሮ ቀቅለው አዘጋጅተው ድሃ እያበሉ የተራበ እያበሉ ተሰብስበው በደስታና በዝማሬ ይከበራል። ከዚህ ውጭ ግን ሌላው በሃይማኖት ጥላ ስር ያለው ባዕድ አምልኮ የሚፈቀድም መንፈሳዊ ተግባርም አይደለም። እኛ የምንኖረው ከእግዚአብሔር ጋር ነውና እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማንም አይቃወመንም። እግዚአብሔርን የያዘ ትውልድ ደግሞ የእርሱ የሆኑትን ያከብራል። ድንግል ማርያም የእግዚአብሔር ነች፣ እናቱ ነች። በመስቀሉ ስር ሆኖ እንኳን ለመጨረሻ ጊዜ ዓይኑን ያሳረፈው እርሷ ላይ ነው። ነዋ ወልድኪ ነያ እምከ ብሎ ለተወደደው ደቀ መዝሙር ሰጠ። እኛ ደግሞ የዳነው ትውልድ አካል ነን። የዳነው የሰው ዘር መስመር ነን። በክርስቶስ ድነናል እንላለን። የመድኃኒታችን ምክንያት የመድኃኒታችን እናት ድንግል ማርያም ዛሬ ተወልዳለች። ስለዚህ እሷን እናታችን እንላለን፣ ልጇን ደግሞ አምላካችን እንላለን። ስለዚህ ድንግል ማርያም እናታችን ዛሬ ተወለደች። በሆድ ሳለች ሙት አስነሳች። ስትወለድ እንደ ፀሐይ በራች፣ በዶኪማስ ጓዳ በረከት ሞላች። ዛሬ ደግሞ በእኔና በእናንተ ሕይወት ውስጥ በረከቷን ትሞላለች። እሷን ያመኑ አይወድቁም። ስለዚህ ክብር እንሰጣታለን። አባቶቻችን እንደነገሩን ዛቲ ላቲ ይደሉ ክብር ወስብሐት ወለወልዳ አምልኮ ስግደት ነው። ለእርሷ ክብርና ምስጋና ይገባታል፣ ለልጇ አምልኮና ስግደት ይገባዋል። እሷን እንወዳለን፣ ልጇን እናመልካለን። በእሷ አማላጅነት የእግዚአብሔርን መንግስት እንወርሳለን። ማርያም ማለት የመንግስተ ሰማያት መግቢያ በር ማለት ነው። የመንግስተ ሰማያት መግቢያ በራችን ዛሬ ትወልዳለች። እሷን የያዘ አያፍርም። እሷን ይዘን ሲኦል አንወድቅም። ድንግል ማርያም የመዳናችን ምክንያት ናት። የአምላካችን እናት ናት። እናታችን ናት። ስለዚህ ዛሬ የደስታ ቀን ነው። ዛቲ ዕለት እንተ ገብረ እግዚአብሔር፣ ይቺ እግዚአብሔር የሰራት ቀን ናት። እናቱ የተወለደችበት ቀን፣ እናቱ በንጽህናና በቅድስና ከጥንተ አብሶ ነጽታ የአዳም ዘር ኃጢአት ሳይኖርባት የተወለደች ንጽሕት እመቤት፣ ለመጀመሪያ ጊዜ በታሪክ ውስጥ መርገም የሌለባት ፍጥረት ወደዚህ ዓለም መጣች። እርሷም የአምላካችን እናት የፍጥረት ሁሉ እመቤት እግዚአብሔርን የወለደች ድንግል እመቤታችን ናት። ስሟ ለዘላለም የተመሰገነ ይሁን። እሷን አማላጅነቷን አምነን የልጇን ስጋና ደም ተመግበን መንግስቱን እንድንወርስ አምላካችን እግዚአብሔር ይርዳን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ወስብሐት ለእግዚአብሔር አሜን።